የአዲስ አበባ ከተማ ምክር ቤት የከተማዋን የ90 ቀናት ፕሮጀክቶች አፈጻጸም ሪፖርትን መገምገሙና ውይይት ማድረጉ ይታወሳል። በውይይቱም ምክር ቤቱ የፕሮጀክቶቹን ሂደት በአካል በመገኘት ለመጎብኘት በያዘው እቅድ መሰረት በቦታው ተገኝቶ ምልከታን አድርጓል። በቅርቡ በከተማዋ ከንቲባ አዳነች አቤቤ የተመረቀውን የለገዳዲ ቁጥር 2 የውሃ ፕሮጀክት ግንባታን ጨምሮ በከተማዋ የተሰሩ የ90 ቀናት የልማት ስራዎችን የተመለከተው ምክር ቤቱም በከተማዋ እየተካሄዱ የሚገኙት የልማት ስራዎች የሚበረታቱ መሆናቸውን አመልክቷል። የምክር ቤቱ አፈ ጉባኤ ወይዘሮ ቡዜና አልከድር የተጀመሩና ውጤት የታየባቸው ለከተማዋ ሕዝብ ጥያቄ ምላሽ የሆኑት ስራዎች በይበልጥ እንዲጠናከሩ እንደሚሰራም ተናግረዋል።
90 ቀናት ውስጥ የተሰራው ደግሞ እንዳውም ከባለፈው ከኋላ ያለው ከአንድ አመት በላይ ነው ብሎ መውሰድ ይቻላል። አሁን የተሰራበት ሁኔታ ስናይ በጣም ትልቅ ነው። የአዲስ አበባ ችግር በጣም ውስብስብ ነው። አሁን ብለን አሁን እንፈታለን ብለን አናስብም። በየጊዜው ከተማ ባደገች ቁጥር ብዙ ነገር ትፈልጋለች፣ ብዙ ፕሮጀክት ትጠይቃለች። ስለዚህ ከዚህ አንጻር አሁን የተጀመረው ስራ በዚህ የምናስቀጥል ከሆነ በጣም ትልቅ ለውጥ አምጥተን አዲስ አበባ እንደ ስሟ ሆና የምትቀጥልበት ሁኔታ፣ አሁን ያለው አመራር እየመራ ያለበት ሁኔታ በዛው ያስቀጥላል የሚል እምነት ስላለኝ።
በምክትል ከንቲባ ማዕረግ የአዲስ አበባ ከተማ ስራ አስኪያጅ አቶ ጥራቱ በየነ እንዳሉትም ያለፉት ጊዜያት ኢትዮጵያ ምንም እንኳን በጦርነትና ሌሎች ፈተናዎች ውስጥ ያለፈችባቸው ወቅቶች ቢሆኑም በዚሁ ሂደት ውስጥ ግን ሕዝቡን ተጠቃሚ የሚያደርጉ ውጤታማ ስራዎች ማከናወን ተችሏል።
እንግዲህ ሀገራዊ ሁኔታው ይታወቃል። የጦርነት ውስጥ በነበርንበት ጊዜ ውስጥ ነው እነዚህ ፕሮጀክቶች ተጀምረው እየተጠናቀቁ ያሉት። ስለዚህ የጦርነት ግንባሩ አንድ የጦር ሜዳ ላይ ያለው ወይም ግጭቱ ያለባቸው አካባቢዎች ብቻ ሳይሆን በልማትም እንደ አንድ ግንባር ወስዶ የከተማ አስተዳደሩ የልማት ስራዎች ሳይስተጓጎሉ፣ ፕሮጀክቶች ሳይቋረጡ እንዲሰሩ ጥረት ተደርጓል ማለት ነው። የዛ ውጤት ነው አሁን ይሄ በዚህ ዓመት የተጠናቀቀው። ከዚሁ ጎን ለጎን ባለፉት 90 ቀናት እንደዚሁ የልዩ እቅድ በማውጣት የነዋሪዎችን የኑሮ ጫና የሚቀንሱ ፕሮጀክቶችን ቀርጸን ወደ ተግባር አስገብተናል። በተለየ ሁኔታ ደግሞ 60 ቀናት ውስጥ የሰራናቸው ስራዎች ዛሬ ላይ ተጨባጭ ውጤት እያመጡ ናቸው።
የተመለከቷቸው ፕሮጀክቶች በሪፖርት በተገለጸው ልክ ፍሬያማ ሆነው ማግኘታቸውን የገለጹት የምክር ቤቱ አባላትም መሰል ለሕዝብ መሰረታዊ ጥያቄዎች መልስ ሊሰጡ የሚችሉ የልማት ፕሮጀክቶች ተጠናክረው እንዲቀጥሉም ድጋፋቸውን እንደሚያጠናክሩ ተናግረዋል።
ትናንት በሪፖርት የቀረበ ነገር real መሬት ላይ ያለ ወይ ብሎ መጠየቅ ከአንድ የምክር ቤት አባል የሚጠበቅና የሚታይ ጉዳይ ነው። ምክንያቱም በሪፖርት የቀረበን ነገር ህዝብ ተጠቃሚ ሆኗል፣ የህዝብ ቤት ታድሷል፣ ለህዝብ ከተማ ግብርና ምግብን ይተካል፣ የሸገር ዳቦዎች በሚል በሪፖርት ያለውን ነገር real ነው ወይ፣ ይህ ነገር ሀቅ ነው ወይ የሚለውን ነገር በወረቀት ያለውን ሪፖርት challenge አድርጎ መሬት ላይ ግን እንደዚህ መጥቶ ያለውን ታማኝነት ማየት ግድ ይላል እና የሚያበረታቱ ናቸው፣ ይበሉ የሚያስብሉ ናቸው፣ የተደከመባቸው ስራዎች ናቸው። ወደ ኋላ እንዳይመለስ የሁላችንም ርብርብ ይጠይቃል። At the same time የሌላውም በከተማ ደረጃ የሌላውን ክፍለ ከተማ ማየት ማረጋገጥ ይጠይቃል።
በተጨባጭ ከዚህ በፊት በሪፖርት ነበር የምንሰማው። በአካል ግን ይሄ የተከበረው ምክር ቤት በአካል ቀርቦ አይቷልና ትልቅ አቅም ፈጥሮልናል። የተጀመሩ ጅማሮች በዚህ በ90 ቀናት ተቆጥሮ በሚሰሩ ስራዎች ውስጥ የአስተሳሰብ ለውጥ የተግባርም ለውጥ በፍጥነትም በጥራትም ያየንባቸው ሁኔታዎች ቀጣይ አመት በጀት አመት ላይ አሁን ተጀምሮ ብቻ እንደዚህ 90 ቀናት ብቻ ሳይሆን የበጀት አመቱ ሙሉን ጊዜ በዚህ አይነት ፍጥነትና በዚህ አይነት እቅድ አተካከልና አፈጻጸም ውስጥ ገብተን እያበዛን እያሰፋን በጥራት እየሰራ የምንቀጥልበት ሁኔታ ያየንባቸው ሁኔታዎች ናቸው።
በጣም ነው ዛሬ ደስ ያለኝ በዚህ ጊዜ ተመራጭ በመሆኔ፣ በተግባር ስራዎች ሲሰሩ በማየቴም እጅግ በጣም በእውነት ከምን ጊዜውም በላይ ከፍተኛ ደስታ ተሰምቶኝ ነው ያየሁት ዛሬ። አሁን ያየናቸው ዛሬ የጎበኘናቸውን ህዝብ ያያቸዋል ብዬ አስባለሁ። ዝም ብለን የምናወራው አይደለም። ማመን ከምንችለው በላይ አገሪቷን እያስተካከሉ ነው ያሉት። የወረዳ ክፍለ ከተማ ያለው እንቅስቃሴ ማድነቅ ከምችው በላይ ነው። በእውነት ኃይለኛ ለውጥ አለ። ማንኛውም አይነት ድጋፍ ለማድረግ ጠቅላላ ምክር ቤቱ ready ነው።
ምክር ቤቱ በከተማው የተከናወኑ የ90 ቀናት የልማት ፕሮጀክቶች 90% አፈጻጸም ማስመዝገባቸውንም በሪፖርቱ ማስታወቁ ይታወሳል።